አንዳንድ ሰዎች ያለምንም ጥረት ሀብት የሚገነቡ የሚመስሉት ለምን እንደሆነ ጠይቃችሁ ታውቃላችሁ? ሌሎች ደግሞ የቱንም ያህል ገንዘብ ቢያገኙ ያለ ለውጥ ይኖራሉ። እናንተን ሊያስደንቃችሁ የሚችል ነገር ይህ ነው። ምን ያህል ገንዘብ ታገኛላችሁ የሚለው አይደለም፣ ነገር ግን በሺዎች ለሚቆጠሩ ዓመታት የተሞከሩትን መርሆች ስለመከተል ነው። የአይሁድ ማህበረሰብ በታሪክ ውስጥ ከጭፍጨፋ፣ ከስደትና ስፍር ቁጥር የሌላቸው ኢኮኖሚያዊ አደጋዎች ተርፏል። ነገር ግን ያለማቋረጥ በትውልዶች ሰንሰለት ሀብት ገንብተው አሁን ላሉበት ደርሰዋል። ይህ እንዴት ሆነ ሲባል ዘመናዊ ማህበረሰብ ስለ ፋይናንስ ከሚያስተምረው ነገር ጋር የሚቃረኑ በሰባት የገንዘብ ህጎች አማካኝነት። እነዚህ ጽንሰ ሐሳቦች ብቻ አይደሉም። በአሜሪካ ውስጥ ካሉ ከማንኛውም የባህል ቡድን በበለጠ በነፍስ ወከፍ ሚሊዮነሮችን የፈጠሩ በጦርነት የተፈተኑ መርሆች ናቸው። ዋረን ባፌት ይከተላቸዋል፣ ማርክ ኩባንም እንዲሁ። እና ዛሬ በትክክል ምን እንደሆኑ ትማራላችሁ። ሕግ ቁጥር 1፣ ከአቅማችሁ በታች ኑሩ። አወዛጋቢው እውነት ይኸውና፣ አብዛኛዎቹ አሜሪካውያን ፍጹም ተቃራኒውን ያደርጋሉ። ለዚያም ነው 78% የሚሆኑት ደሞዛቸው ከመድረሱ በፊት ገንዘባቸውን የሚጨርሱት። ግን ይህ ዛሬ ለእናንተ ይለወጣል። አንዳንድ ሰዎች ሁልጊዜ ገንዘብ ተርፎ በእጃቸው ለምን እንደሚገኝ፣ ሌሎች ደግሞ ገንዘብ አልቆባቸው ለማግኘት እንደሚፍጨረጨሩ ታውቃላችሁ። ልዩነቱ የሚያገኙት ገቢ አይደለም፣ ልዩነቱ እንዴት እንደሚያወጡት ነው። የመጀመሪያው የአይሁድ ገንዘብ ሕግ ህብረተሰቡ የሚነግራችሁን ሁሉ ይቃረናል። ከአቅማችሁ በታች ኑሩ እንጂ በአቅማችሁ ልክ አትኑሩ። ገንዘብ ለመቆጠብ ብቻ እጅግ በጣም ራሳችሁን ማጎሳቆል ወይም ራሳችሁን ከህይወት ማግለል አለባችሁ ማለት አይደለም። እያንዳንዱ ብር የት እንደሚሄድ አጠቃላይ ቁጥጥር ማድረግ ማለት ነው። በዓለም ላይ ካሉት ባለጸጎች አንዱ የሆነው ዋረን ባፌት በ1958 በ31,500 ዶላር በገዛው ቤት ውስጥ አሁንም ድረስ ይኖራል። እሱ የፈለገውን ቤት መግዛት ይችላል፣ ግን አንድ ቀላል እውነት ተረድቷል። መታየት ሀብትን አይገነባም። የሚገነባው ዲስፕሊን ነው። የአይሁድ ጥበብ እንዲህ ይላል፣ ባለጠጋ ማን ነው? ባለጠጋ ባለው ነገር የሚደሰት ነው። በአካባቢው በጣም ተወዳጅ መኪና ባለቤት ስለመሆን አይደለም፣ ይልቁንም ሂሳቦችን ለመክፈል ጊዜው ሲደርስ መረጋጋትና ከጭንቀት ነፃ ስለመሆን ነው። ምክንያቱም ገንዘባችሁን በጥበብ ስለምትቆጣጠሩት። ይህ በገንዘባችሁ ላይ ባለቤት ስለመሆንና የገንዘባችሁ ባሪያ በመሆን መካከል ያለው ልዩነት ነው። ወርቃማው ሕግ ይህ ነው። ለቤት ወጪያችሁ ከ70 እስከ 80% በላይ በጭራሽ አታውጡ። ቀሪው 20 እና 30% እጅግ በጥንቃቄ የምትጠቀሙት ነው። የተወሰነው ወደ ቁጠባ የሚሄድ ነው። የተወሰነው የኢንቨስትመንት ነው። የተወሰነው ለአደጋ ጊዜ የሚሆን። የማይቻል ይመስላል ብላችሁ ካሰባችሁ ይህንን ሞክሩ። ያለፉትን 3 ወራት የባንክ ሂሳቦችን ያውጡና ሁሉንም አስፈላጊ ያልሆኑ ወጪዎችን በቀይ ያድምቋቸው። በየቀኑ የምታወጡት የቡና ከ60 ብር በላይ ቢሆን፣ ገቢ ለማያመጡ የኢንተርኔት ግዢ የምታወጡት በቀን ከ50 ብር በላይ ቢሆን፣ በእግር መሄድ እያለባችሁ ለትራንስፖርት የምታወጧቸው ወጪዎች 25 ብር ቢሆን፣ ላልተገለጹ ወጪዎች 15 ብርን ያህል ብታወጡ በወር 4500 ገደማ ብር ታወጣላችሁ፣ ታባክናላችሁ። ይህ ማለት ከ2000 እስከ 4000 ብር የሚገመት ገንዘብ ያለ ዓላማ ይባክናል ማለት ነው። በቀላሉ በአቅማችን ልክ ያለ በቂ ምክንያት የምናባክናቸው ብሮች ተሰባስበው ጠቃሚ ነገር ላይ መዋል ይችላሉ። ምክንያቱም በሀብት ገንቢዎችና በደሞዝ እስረኞች መካከል ያለው ልዩነት ትላልቅ ግዢ አይደለም፣ ማንም የማያስተውላቸው ትናንሽ ብክነቶች ናቸው። ሚስጥሩ ሁሉንም ወጪዎች ማስቀረትና እንደ መነኩሴ መኖር አይደለም፣ ቅድሚያ በምትሰጧቸው ነገሮች ላይ በማስተዋል ወጪ ማውጣት ነው። መዝናናትና መጓዝ ትወዳላችሁ? ቀነስ አርጉትና በተሞክሮች ላይ ኢንቨስት አድርጉ። ውድ ልብሶችና ውድ ምግብ ታዘወትራላችሁ? የልብስ ወጪን ቀንሱ። እንዲሁም ኪስ በማይጎዳ ምግብ ተደሰቱ። ችግሩ ገንዘብ ማውጣቱ አይደለም፣ ሳታስቡ ያለ ዓላማና ያለ ቁጥጥር ወጪ ማውጣት ነው። ከአቅማችሁ በታች ስትኖሩ እያንዳንዱ ግዢ የታሰበበት ውሳኔ ይሆናል። ለፍላጎቶቻችሁ ባሪያ መሆናችሁን አቁሙና የወደፊት የገንዘባችሁ ዳይሬክተር ሁኑ። ነገር ግን ይህ መሰረቱ ብቻ ነው። ሕግ 2፣ በተቻለ መጠን ሁሉን ዕዳ አስወግዱ። ግልጽ ላድርገው፣ በአይሁዶች ባህል ዕዳ አደገኛ ነው። መጽሐፈ ምሳሌ እንዲህ ይላል፣ ተበዳሪው የአበዳሪው አገልጋይ ነው። እና ከባንክ ገንዘብ ተበድራችሁ ከነበረ ባርነት ምን እንደሚመስል በትክክል ታውቃላችሁ። በጥንቷ የአይሁድ ሕግ የተበደሩ የህብረተሰቡ አባላት ላይ ወለድ ማሰብ የተከለከለ ነበር። ለምን? ምክንያቱም ከአንድ ሰው ችግር ትርፍ ማግኘት በመሰረቱ ስህተት ተደርጎ ይታይ ስለነበር። ዛሬ ክሬዲት ካርዶች፣ የግል ብድሮችና የመኪና ፋይናንስ ማምለጥ የማይቻል በሚመስል መልኩ በሚሊዮን የሚቆጠሩ ሰዎችን አጥምደዋል። ለብዙ አይሁዳውያን ቤተሰቦች ዕዳ መሸከም የገንዘብ አደጋ ብቻ ሳይሆን መንፈሳዊም ነው። ነፃነትን፣ ምርጫዎችንና እንቅልፍንም ይሰርቃል። እስቲ አስቡት፣ ብድር ሲኖርባችሁ ለእራሳችሁ እየሰራችሁ አይደለም። የተረፈ ነገር እንዳለ ተስፋ በማድረግ መጀመሪያ ለአበዳሪዎቻችሁ እየሰራችሁ ነው። ከባዱ እውነታ እነሆ። ከ40 ዓመት በላይ የሆነው አሜሪካዊ ከ6000 ዶላር በላይ በክሬዲት ካርድ ዕዳ ይያዛል። ብዙ ጊዜ ወለዱ ከ20% በላይ ነው። ይህ የሚያሰምጥ ረግረግ የሆነ ለእድገትም አደገኛ ነው። ይህ በእንዲህ እንዳለ የአይሁድ ማህበረሰቦች ብዙውን ጊዜ በመጀመሪያ ቁጠባን በኋላም ወጪ ማውጣትን ያስከትላሉ። ብዙ ቤተሰቦች ሙሉ በሙሉ እንደ አቅማቸው ያገለገሉ ተሽከርካሪዎችን በመምረጥና በመግዛት የመኪና ብድርን ሙሉ በሙሉ ያስወግዳሉ። ነፃ መውጣት ይፈልጋሉ። ከዚህ ጀምሩ። ያለባችሁን እያንዳንዱን ዕዳ ዘርዝሩ። ያለባችሁን የገንዘብ መጠን፣ የወለድ ተመኑንና የሚጠበቅባችሁን የክፍያ መጠን በግልጽ ይህን ማወቃችሁ ብቻ ጭንቀታችሁን ይቀንሳል እና ለማቀድ ይረዳችኋል። የማጥፋት ዘዴን ተጠቀሙ። በመጀመሪያ ከፍተኛ ዕዳና ከፍተኛ ወለድ ያለውን ዕዳችሁን ክፈሉ። ቀሪዎቹን ዕዳዎች ለመክፈል ቀላል ያደርግላችኋል። ምንጩን ቁረጡ። ክሬዲት ካርዶች የእናንተ ድክመቶች ከሆኑ አቁሟቸው ወይም ሰርዟቸው። ይህን ለማድረግ አንድ ወሳኝ እርምጃ እነሆ። ሕይወት ሲከብድ ብድር ለማግኘት እንዳትሯሯጡ ከ50 ሺህ ብር እስከ 100 ሺህ ብር የአደጋ ጊዜ ተቀማጭ ሀብት ገንቡ። ጥንቃቄ ማድረግ ምንም ስህተት የለውም። እንዲያውም በአይሁድ ባህል ጥንቃቄ ማድረግ በጎነት ነው። ነፃነት ገንዘብ ስለማግኘት ብቻ አይደለም፣ ለማንም ብድር አለመስጠትም ነው። ሕግ 3፣ ለትምህርትና ለእውቀት ቅድሚያ ስጡ። የአይሁድ ማህበረሰቦች በጽናት የሚታወቁበት ምክንያት አለ። አስማት አይደለም፣ አስተሳሰብ ነው። እና በዚህም አስተሳሰብ ውስጥ በጣም ኃይለኛ ከሆኑ የገንዘብ ሕጎች አንዱ ነው። መማርን በጭራሽ አለማቋረጥ። በአይሁድ ወግ ትምህርት ለወጣቶች ብቻ አይደለም፣ ይህ የዕድሜ ልክ ኃላፊነት ነው። ታልሙድ እንዲህ በማለት ያስተምራል። ለአንድ ሰው ገንዘብ ከሰጣችሁት ለአንድ ቀን ትደግፉታላችሁ፣ ጥበብን ብታስተምሩት ዕድሜ ልክ ትረዱታላችሁ። ይህ በጣም አደገኛ የሆነው ነገር ነው። ከ40 ዓመት በኋላ አብዛኛዎቹ ሰዎች ስለ ገንዘብ በቂ እውቀት እንዳላቸው አድርገው ያስባሉ። ነገር ግን ከፋይናንስ ጋር የተያያዙ ነገሮችን አለማወቅ ዋጋ ያስከፍላል። ጥናቶች እንደሚያሳዩት ከ40 ዓመት በላይ የሆኑ አሜሪካውያን ለመጭበርበር፣ ደካማ ለሆነ የጡረታ ዕቅድና የፋይናንስ ጭንቀት ዋነኛ ኢላማዎች ናቸው። ጥቂቶች ብቻ ከ30ዎቹ ዕድሜያቸው አልፈው ስለ ገንዘብ በንቃት ይማራሉ። ይህ በእኛም ሀገር ያለ እውነታ ነው። በአንጻሩ በ1900ዎቹ መጀመሪያ ላይ ወደ አሜሪካ የገቡ የአይሁድ ስደተኞች ብዙ ጊዜ ከባባድ የጉልበት ሥራ ይሰሩ ነበር። ነገር ግን ለልጆቻቸው ትምህርት ቅድሚያ ሰጥተዋል። በአንድ ወይም በሁለት ትውልዶች ውስጥ ብዙዎች እንደ ሕግ፣ ሕክምና፣ ፋይናንስና ንግድ ወደ መሳሰሉ ዘርፎች ተቀላቅለዋል። ዛሬ የአይሁድ አሜሪካውያን ቤተሰቦች አሁንም በጎልማሳ ትምህርት፣ በ financial ትምህርትና በማህበረሰብ ትምህርት ላይ ከፍተኛ ተሳትፎ ያደርጋሉ። ታዲያ የት ነው የምትጀምረው? ለ financial ትምህርት በቀን 15 ደቂቃ ብቻ መድቡ። ጠቃሚ የሆኑ መጽሐፎችን አንብቡ። የወደፊት ሕይወታችሁን ለማስተካከል የሚረዱ ፖድካስቶችን አድምጡ። ነፃ የሆኑ ኮርሶችን በመፈለግ ተማሩ። ግን ቁልፉ ነገር ይህ ነው። የተማራችሁትን አስተምሩ። ከባለቤታችሁ፣ ከልጆቻችሁና ከጓደኞቻችሁ ጋር የፋይናንስ ግንዛቤዎችን ተጋሩ። ማስተማር ትምህርታችሁን ያጠነክራል እና ሌሎች ከእናንተ ጋር እንዲያድጉ ያደርጋል። በየሳምንቱ የምትማሩትን ለመከታተል ቀለል ያለ የፋይናንስ ማስታወሻ ማዘጋጀት ጀምሩ። በጊዜ ሂደት ይህ የማይናወጥ መተማመንና ግልጽነትን ይገነባል። በአይሁድ ባህል እውቀት እንደ ተንቀሳቃሽ ሀብት ይቆጠራል። ማንም ከእናንተ ሊወስድ የማይችለው ነገር ነው። በምንም ጊዜ ውስጥ ሁልጊዜ የሚያድግ ኢንቨስትመንት ነው። ግን እውቀት ያለ ተግባር ዋጋ የለውም። ይህም ወደሚቀጥለው ሕግ ያመጣናል። ሕግ ቁጥር 4፣ ሀብታችሁን በአንድ ቦታ ላይ አታከማቹ። ሁሉንም ነገር በአንድ ቅርጫት ውስጥ አታስቀምጡ። ታልሙድ እንዲህ ይላል፣ ሀብታችሁን በሶስት ቦታ ከፋፍሉት። አንዱን በመሬት፣ አንዱን በንግድ፣ አንዱን በማከማቻችሁ ውስጥ እንደ መጠባበቂያ። ከዘመኑ ጋር የሚሄድ ጥንታዊ ጥበብ ነው። ምክንያቱም እውነታው በጣም ብዙ ሰዎች ሁሉንም ሀብታቸውን ወደ አንድ ስራ፣ አንድ አካውንት፣ አንድ ኢንቨስትመንት ያፈሳሉ እና ያ ካልተሳካ ሁሉንም ነገር ያጣሉ እና ያ ካልተሳካ ሁሉም ነገር ይወድቃል። ስለዚህ ሀብትን በየፈርጁ መከፋፈል በዛሬው ጊዜ ምን ይመስላል? ለምሳሌ ይህን ማድረግ ትችላላችሁ። በሪል ስቴት ወይም በተጨባጭ ንብረቶች ውስጥ የተወሰነ ገንዘባችሁን ማስቀመጥ፣ ሌላውን በአንዳንድ ኢንቨስትመንቶች ወይም የንግድ ስራዎች ላይ ማዋል እና ቀሪውን በጥሬ ገንዘብ ማስቀመጥ ለአደጋ ወይም ለአንዳንድ እድሎች ዝግጁ ለመሆን። የአይሁድ ማህበረሰቦች ከባዱን መንገድ ተምረዋል። ዓለምን መቆጣጠር አትችሉም፣ ነገር ግን ዝግጁነቶቻችሁን መቆጣጠር ትችላላችሁ። ከ50% በላይ የሚሆነው ሀብታችሁ ከአንድ ንብረት ጋር የተያያዘ ከሆነ፣ እንደ ቤታችሁ፣ ስራችሁ ወይም ከነጠላ ኢንቨስትመንት ጋር ከሆነ ቀስ በቀስ ወደ ሌላ ቦታ መቀየር ጀምሩ። ጭንቀት ፋይናንሳችሁን ይፈትሻል። ራሳችሁን እንዲህ ብላችሁ ጠይቁ። ነገ የኔ ትልቁ ሀብቴ 30% ቢቀንስ አሁንም ደህና ሆናለሁ? መልሱ አይደለም ከሆነ ህልውናችሁ በአንድ ነገር ላይ ነው እና ተጋላጭ ናችሁ። ሀብትን መከፋፈል ብልጠት ብቻ አይደለም፣ ጥንታዊ ጥበብ ነው። በፍጥነት በሚለዋወጥ ዓለም ውስጥ ለመቆየት በጣም ብልጥ የሆነው መንገድ ጥንካሬያችሁን ማሰራጨት ነው። ነገር ግን ገንዘባችሁን መከፋፈል የሚሰራው የት እንደምታስቀምጡት በትክክል ካወቃችሁ ብቻ ነው። ሕግ 5፣ እያንዳንዱን ብር ይከታተሉ። ማህበረሰባችን ከሌላው ልምድ ብዙ ይማራል። ቀላል ስለሚመስል ነገር እንነጋገር። ብዙ ሰዎች ገንዘባቸው የት እንደሚሄድ አያውቁም። ነገር ግን በአይሁዶች ወግ አብዛኞቻችን ችላ የምንለው ልማድ አለ። ዕለታዊ የግምገማ ጊዜ፣ ለአፍታ ቆም ማለትና ለወሰዳችኋቸው እርምጃዎች ኃላፊነት መውሰድ፣ ስለተገበራችኋቸው ነገሮች ብቻ ሳይሆን ስለ ወጪዎቻችሁም ጭምር። ይህ ደግሞ የምታወጡትን እያንዳንዱን ብር ይጨምራል። ታልሙድ እንዲህ በማለት ያስተምራል። ግለሰቦች ሁሌም ተግባራቸውን መመርመርና ለመገምገም በየቀኑ ጊዜ መመደብ አለባቸው። ወጪያችሁን ስትከታተሉ ገንዘባችሁን እያስተዳደራችሁ ብቻ አይደለም፣ ዲሲፕሊናችሁን፣ ግንዛቤያችሁንና ዓላማችሁን እያዳበራችሁ ነው። እንደዚህ አድርጋችሁ አስቡት። ገንዘባችሁ ወታደር ነው፣ ትዕዛዝ ያስፈልገዋል። ያለበለዛ ይቅበዘበዛል፣ ይጠፋል። በወሩ መገባደጃ ላይም ለጭንቀት ይዳርጋችኋል። የአይሁድ ንግድ ባለቤቶች በትናንሽና በቤተሰብ በሚተዳደሩ ሱቆች ውስጥም ቢሆን በትኩረት ወጪ ገቢውን በመያዝ ይታወቃሉ። እናንተም ይህን ልምድ ለማዳበር በቀላሉ በ7 ቀን የገንዘብ ኦዲት ጀምሩ። እያንዳንዱን ወጪ ይጻፉ። አዎ፣ የቡና እንኳን ሳይቀር። ወጪዎችን በየፈርጁ ዘርዝሩ። መኖሪያ ቤት፣ ምግብ፣ ትራንስፖርት፣ መዝናኛ ወዘተ ብላችሁ።
ከዚያም መጠኑን ተመልከቱ። ሳምንታዊ የግምገማ ጊዜ ይኑራችሁ። በእያንዳንዱ እሁድ ማታ ምን እንዳስገባችሁና ምን ወጪ እንዳወጣችሁ ለመገምገም 10 ደቂቃ አሳልፉ። ምክንያቱም ገንዘባችሁን ስትከታተሉ ስልጣናችሁን ትመልሳላችሁ። የሂሳብ አያያዝ ብቻ አይደለም፣ ባለቤትነት ነው። ባለቤትነት ደግሞ የሀብት መሰረት ነው። ሕግ ቁጥር 6፣ በልግስና ይስጡ፣ ማህበረሰብን ይገንቡ። ሊያስገርማችሁ የሚችል እውነት ይውላችሁ። ከጥንት የአይሁድ የፋይናንስ ሕጎች አንዱ ይህ ነው። ምንጊዜም ስጡ፣ አቅም እንደሌላችሁ በሚሰማችሁም ጊዜ እንኳን። ግን ከዚህም የላቀ ነገር ነው። በአይሁድ ባህል መስጠት ደግነት ብቻ አይደለም፣ ስልት ነው። በጎ አድራጎት የሚለው የዕብራይስጥ ቃል ጻደቃ ተብሎ ይጠራል። በምዕራቡ ዓለም ግን በጎ አድራጎት ማለት አይደለም፣ ፍትህ ወይም ጽድቅ ማለት ነው። ምሳሌ እንዲህ ይላል፣ ጸደቃ ከሞት ያድናል። የአይሁድ ቤተሰቦች መስጠት እናንተን የበለጠ ድሃ አያደርግም ብለው ያምናሉ። ይህ እናንተ የበለጠ እንድትቆራኙ፣ እንድትጠበቁና የአንድ ትልቅ ነገር አካል እንድትሆኑ ያደርጋችኋል ይላሉ። በበጎ አድራጎት የሚተዳደሩ ድሆች እንኳን ምጽዋትን እንዲሰጡ ይጠበቅባቸዋል። ለምን? ምክንያቱም ለቤተሰብ፣ ለማህበረሰብ፣ ለተቸገሩ ስትሰጡ የድጋፍ መረብ ትገነባላችሁ። አንድ ቀን እራሳችሁም ልትተማመኑበት ትችላላችሁ። አይሁዳውያን ወላጆች በየሳምንቱ አርብ በሻባት ወይም ሰንበት አርብ ጀንበር ስትጠልቅ የሚጀምረው የአይሁድ የእረፍት ቀን ትንሽ ገንዘብ በጸደቃ የበጎ አድራጎት ሳጥን ውስጥ እንዲያስቀምጡ በማድረግ ልጆቻቸውን ከልጅነታቸው ጀምሮ ለጋስ እንዲሆኑ ያስተምራሉ። ሕግ ቁጥር 7፣ ለትውልድ የሚተርፍ ሀብትን ገንቡ። ብዙ ሰዎች በድሎት ለመቆየት ሲሉ መላ ሕይወታቸውን በትጋት ይሰራሉ። የአይሁድ ማህበረሰቦች ግን ትውልድን ወደፊት ያስባሉ። ሰባተኛውና የመጨረሻው የገንዘብ ደንብ ይህ ነው። ሀብትን ለራሳችሁ ብቻ ሳይሆን ለልጆቻችሁ ልጆች ገንቡ። ምሳሌ 13:22 እንዲህ ይላል፣ ጥሩ ሰው ለልጁ ርስት ይተዋል። በአይሁዶች ባህል ሀብት የግል ብቻ አይደለም፣ የትውልድ ነው። የአኗኗር ዘይቤም ብቻ ሳይሆን ቅርስን መፍጠር ነው። ለዚያም ነው የአይሁድ ቤተሰቦች ብዙውን ጊዜ ስለ ገንዘብ በግልጽ የሚናገሩት። ልጆቻቸውን ስለ ቁጠባ፣ ኢንቨስትመንት ማድረግና መስጠትን ያስተምራሉ። ኑዛዜን፣ እምነትን፣ የሕይወት መድህንንና የኮሌጅ ፈንዶችን ያቋቋሙት በፍርሃት ሳይሆን በእይታ ነው። ከኢትዮጵያውያን ቤተሰብ ጋር ይህን እይታ አወዳድሩ። አብዛኞቹ ቤተሰቦች ስለ ገንዘብ ማውራትን ሙሉ በሙሉ ይከለክላሉ። ምንም እቅድ የለም፣ ምንም ዝግጅት የለም። እና ከዚያም አሳዛኝ ሁኔታ ይፈጠራል። ትውልዶች ዋጋ ይከፍላሉ። የትውልድ ሀብት በጥሬ ገንዘብ ብቻ አይደለም፣ በእራት ጠረጴዛ በውይይቶች ስለመሳተፍ የፋይናንስ እውቀትም ነው። በእራት ጠረጴዛ በውይይቶች ስለሚተላለፍ የፋይናንስ እውቀትም ነው። ስለ ልግስና፣ ዲሲፕሊንና የማህበረሰብ ድጋፍ ያሉ እሴቶችም ነው። ስለ ንብረቶች፣ የኪራይ ንብረቶች፣ የጡረታ ሂሳቦች፣ ንግዶችም ነው። ስለ ጥበቃና ኢንሹራንስም ነው። የአይሁድ ወግ አጽንኦት የሚሰጠው legacy mindset የሚባለውን ነው። በምታገኙት ገቢ ላይ ብቻ ሳይሆን ትታችሁት ስለምታልፉት ነገርም ነው። በትንሹ ጀምሩ። ለልጆቻችሁ የቁጠባ ሂሳብ ክፈቱ። ከማንም በፊት ልጆቻችሁን ስለ ወለድ፣ ታክስና ኢንቨስትመንት ማድረግ አስተምሯቸው። ለምን እንደምትሰሩ ብቻ ሳይሆን እንዴት እንደምትሰሩም ተናገሩ። ምክንያቱም እውነታው ይህ ነው። የወደፊቱን ጊዜ በማሰብ ካልገነባችሁ መጪው ጊዜ በአጋጣሚ ራሱን ይገነባል እና አደጋዎች ዋጋ ያስከፍሏችኋል። የዛሬውን መልእክት በዚህ ቋጨው። በሌላ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።